ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? አለን። ለኢትዮጵያውያኖች አጭርና ግልጽ መልእክት ይዤ መጥቻለሁ። እሱም ኢትዮጵያ የሁላችንም አገር ናት። ይሁን እንጂ ብዙ ችግሮች ኢትዮጵያ ውስጥ በኢትዮጵያዊነታችን አሳልፈናል። አገራችን ውስጥም ሆነን ከሀገርም ወጥተን ማለት ነው። በስመ ኢትዮጵያ ብዙ ችግር እየደረሰብን እንዳለ ማንም የሚያውቀው ጉዳይ ነው። ይሁን እንጂ ሳውዲ አረቢያ ላይ ብዙ ኢትዮጵያውያኖች ከ100,000 ያላነሱ ኢትዮጵያውያኖች እየተሰቃዩ እኛ በስም ኢትዮጵያ ተብለን ኢትዮጵያዊ ተብለን ለምን ዝም እንዳልንና የደሃ ቤተሰብ ልጆች ኢትዮጵያ ውስጥ እንደ ሰው አይቆጠርም ወይ? እንዴት ነው ይሄን ነገር እንዴት ነው የምታዩት? እኛ በምናውቀው ቋንቋ እያስተላለፍን በስንት ሚዲያ ቀርበን ተናግረን በምናውቃቸው ቋንቋዎች እየተናገርን ነበር። ግን ሁሉም ኢትዮጵያ ኢትዮጵያ ምናምን የሚለው ለሙድ እንጂ ማንም ሰው አብዛኛው ሰው ማለት ነው ዝም ብሎ ኢትዮጵያችን አገራችን ምናምናችን ይላል እንጂ ኢትዮጵያ ከልጆቿ ጋር ነው የምታምረው፣ ልጆቿም ከኢትዮጵያ ጋር ነው የሚያምሩት። ለምንድን ነው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ሳውዲ አረቢያ ውስጥ 100,000 ሰው 100,000 ወንድሞቻችን ልጆቻችን ሳውዲ አረቢያ ላይ የተሰቃዩ እንዴት ነው ዝም ብለን በአይናችን የምናየው? አማራ አለበት፣ ኦሮሞ አለበት፣ ትግሬ አለበት፣ የሌለበት ብሔር የለም። ጉራጌ አለበት። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች እንዳሉ ሳውዲ አረቢያ እስር ቤት ናቸው ቢባል ይቀላል ማለት ነው። ልጅ የሌለው የለም። ግን አንድ የሀብታም ልጅ አንድ የሀብታምና ወይ የባለስልጣን ልጅ እዛ ውስጥ የለም። በጣም የሚገርመው ነገር በቀደም ሌላ ያለፈው አልፏል። ያለፈውን ተውት፣ እሱን ለታሪክ ትተናል። በቀደም ለታ ኢትዮጵያን እናድን ሲባል አንድ ሀብታም ወይ ደግሞ አንድ የባለስልጣን ልጅ ሂዶ ኢትዮጵያን ለማዳን መሳሪያ ወይ ክላሽ ተሸክሞ ወደ በረሃ የገባው አንድ የሀብታም ልጆች ቃል ለምድር ቃል ለሰማይ፣ እስኪ አንድ ሰው አምጡ። አንድ ሰው የለበትም። ሁሉም የደሃ ልጆች ናቸው። ይሄ የምናውቀው ነገር ነው። የሀብታምና የታዋቂ አርቲስቶች ወይ ደግሞ የባለስልጣን ልጆች አይደለም ሂዶ የተዋጋው ማለት ነው። እኛ ደሃዎች፣ እኛ አቅም የሌለን፣ ቤተሰቦቻችን አቅም የላቸውም፣ እኛ አቅም የለንም። እኛ ድሃዎች ኢትዮጵያዊ አይደለንም ወይ? ጥያቄ ነው። ይሄ ችግር የለውም። መልስ ከሌለው እኛ መልስ እናዘጋጅለታለን። ኢትዮጵያ ሰላም ሆና የምትቀጥለው በጉልበት ወይ በአፈሙዝ በክላሽ ሳይሆን የሰው ልጅ መብት እኩል እስከሚጠበቅ። ድሃ ማለት ድሃ ነው። ምንም የለውም። ምንም የሚቀርበት ነገር የለም። ልክ እንደ ሶማሊያ እንደ ሶማሌዎች ማለት ነው። የፈለገበት ቦታ እየገባ ፈንጂ እያፈነዳ መኖር ይችላል። ድሃ ድሃ ነው። አቅድሙንም ውጭ ሀገር እንዳንኖር አድርጋችሁ ሰው ከሀገሩ አሁን ለምሳሌ ሳውዲ አረቢያ ያሉ ስደተኞች የወያኔ መንግስት ባሴረው ሴራ የወያኔ መንግስት ከሀገር ውጡ አላለም እንጂ እንድንወጣ በጣም ትብብር አድርጎልናል። አገራችንን፣ ምድራችንን፣ መሬታችንን፣ ስራችንን፣ ትምህርታችንን ጥለን ከሀገር እንድንወጣ ብዙ ሚና ተጫውቶልናል። ይሁን እንጂ የወያኔ መንግስት እንደሚታወቀው ድራማ ነው የሚሰራው። ውጡ አይልም፣ እንድትወጣ መንገድ ያመቻችላል። ይሄን ሁላችንም እናውቃለን። ግን ሳውዲ አረቢያ ላይ ደግሞ አሁን እየተሰቃዩ ያሉት በአሁኑ መንግስት ስም እንጂ በአሁኑ አሁን እያስተዳደረ ያለው መንግስት ነው የሚጠየቅበት ማለት ነው። በወያኔ ጊዜ ወጣና ወያኔ ተመልሶ እነዚህ ልጆች ፈልጎ አያስገባቸውም። ሳውዲ አረቢያ ላይ ያለምንም ጥፋት ሴት እናቶቻችን ምንም አይነት ብሔር የቀረ ብሔር የለም። ሳሰሙ ነው ዝም ያላችሁት ወይስ ለምንድን ነው ስለ ሳውዲ አረቢያ ወገኖቻችን ወይስ የድሃ ልጅ ወገን አይደለም፣ ኢትዮጵያዊ አይደለም? ስምንት ሰው በቀን እየሞተ ነው፣ 10 ሰው እየሞተ ነው። እንዴት ዝም ብላችሁ እንዴት ተቻላችሁ? እስኪ እንዴት ዝም ብላችሁ በአይናችሁ ታያላችሁ? ለምንድን ነው ወጥታችሁ ድምፅ የማትሆኑት? ብዙ የ YouTuber ባለቤቶች፣ የ YouTube ባለቤቶች፣ የሚዲያ ባለቤቶች አላችሁ። ለምንድን ነው ስለ ወገኖቻችን ማታስተላልፉልን? አልሰማችሁም አይደል? ወይስ እኛ የደሃ ልጆች ለምሳሌ አብዛኛው ሰው ኑሮውን ለመለወጥ ነው የወጣው ከሀገር ማለት ነው። ኑሯችንን እናሻሽላለን ብሎ ከሀገር ወጣ። አብዛኛው ግማሹን ደግሞ እዛን ጊዜ በነበሩ ባለስልጣናት ሴራ ከሀገር ተሰዶ ወጡ። አሁን ደግሞ የሳውዲ አረቢያ መንግስት አንድ ኢትዮጵያዊ አልፈለግም ብሎ በመቶ ሺህ የሚቆጠሩ ወገኖቻችን እስር ቤት እየተሰቃዩ ነው። እስከ መቼ ነው ዝም ብለን የምናያቸው? ወይስ የግድ የአንተ ዘመድ እዛ ውስጥ መኖር አለበት? እህትህ፣ ወንድምህ ወይ ያጎትህ ልጅ እዛ ውስጥ መኖር አለበት አንተ ወጥተህ ለመናገር? እስከ መቼ ነው ዝም ብላችሁ የምታዩት? እኛ ከመንግስት የምንፈልገው ወደ ሀገራቸው እንዲገቡ እንዲፈቀድላቸው ብቻ ነው። ለነዚህ ወገኖቻችን ከተፈቀደላቸው እኛ ኢትዮጵያውያን አይደለም ብር ደማችንን ሰጥተን አገራችንን እየጠበቅን ነው። እንዴት ነው የሚታሰበው? እንዴት ነው የምታሰቡት? እስኪ ለምንድን ነው የድሃ ቤተሰብ ልጅ ለምንድን ነው የማይታዘንለት? አሁን ኢትዮጵያ እንደዚህ ሀብታም ከፍ እየተደረገ ድሃ የፈለገበት ቦታ ሜዳ ላይ እየሞተ፣ እስር ቤት እንዲህ ተይዞ መግቢያ አጥቶ እየሞተ ኢትዮጵያ እናስቀጥላለን ማለት ዘበት ነው። እኔ መስሎ አይታየኝም። ቂም እያደረብን ነው እንዳንዋደድ በብሔር በሃይማኖት እንድንጠላላና እንድንራራቅ እየሆነ ነው ያለው። እያየን ነው በአይናችን። እስኪ ሳውዲ አረቢያ ውስጥ ያሉ ወንድሞቻችን ያለምንም ጥፋት የሳውዲ አረቢያ መንግስት እነዚህ ልጆች በህገወጥ መንገድ ነው አዎ ሳውዲ የገቡት። የዛሬ 10 ዓመት፣ የዛሬ 15 ዓመት፣ የዛሬ 7 ዓመት፣ የዛሬ 8 ዓመት የሄዱ ወገኖቻችን ናቸው። የሳውዲ አረቢያ ወገኖቻችን ደግሞ ከኛ ያላቸው ውለታ ተቆጥሮ የማያልቅ ነው። ድሃዎችን በመርዳት የሃይማኖት ቤተክርስቲያን፣ መስጊድ፣ ስንት ነገር እየሰሩ ለሀገራቸው ስንት ውለታ የዋሉ ህብረተሰብ ነው ሳውዲ አረቢያ ላይ በአሁኑ ሰዓት እየተሰቃየ ያለው። ለምንድን ነው ዝም ያልነው? እስከ መቼ ነው ደግሞ ዝም የምንለው? አንድ አማርኛ ተናጋሪ እኔ አልሰማሁም ወይ እኔ ስር የላችሁም ይመስላል። አንድ አማርኛ ተናጋሪ ወጥቶ ስለ ሳውዲ አረቢያ ወገኖቻችን ሲናገር ሰምቼ አላውቅም። እኛ ወጥተን በአማርኛ በኦሮምኛ ስንናገር የምናውቀው ቋንቋ ኦሮምኛ ስለሆነ እንጂ ሰውን በብሔር ጠልተን ወይ ደግሞ እዛ አማርኛ ተናጋሪው ወይ ትግረኛ ተናጋሪው ወይ ስልጠኛ ወይ ሌላ ቋንቋ ተናጋሪው እዛ ይቅር ኦሮምኛ ተናጋሪው ይግባ አይደለም። አንድ ቀን ለነሱ ድምፅ ሳንሆን ሳናሰማ የዋልንበት ቀን የለም። ይሁን እንጂ የሳውዲ አረቢያ ላይ የተሰቃዩ ፍትህ ለሳውዲ አረቢያ እስር ቤት ያሉ ወንድሞቻችን ብለን እንጂ በብሔር ለይተን ወይ በሌላ ነገር መዝነን አይተን አይደለም። ኧረ እባካችሁ፣ ኧረ እባካችሁ እንተዛዘን። ሁላችሁም ይህን ቪዲዮ share share አድርጉ። በተቻላችሁ መጠን information ኑን ከሌላችሁ እሰጣችኋለሁ። እስር ቤት ውስጥ ያሉ ወገኖቻችን ስልክ እየገዙ እያዋጡ፣ ፔስታል እየገዙ እየለበሱ፣ 2 ዓመት የታሰረ አለ፣ 1 ዓመት ተኩል የታሰረ አለ። ዝም ብለን ማየት ጥሩ አይመስለኝም። ይሄ ህዝብ እንደዚህ አልቆ ቤተሰብ አለው እኮ። 100,000 ህዝብ ሳውዲ አረቢያ ላይ የተሰቃየ ያለው ቤተሰብ አለው፣ ወንድም አለው፣ አጎት አለው። ምን አይነት አስተሳሰብ ነው ለሀገሩ የሚኖረው? ወንድሙ ተሰቃይቶ እዛ ውስጥ በረሃብና በጥም በበሽታ እየሞተ ምን አይነት አስተዋጽኦ ነው ለሀገሩ የሚያደርገው? ምን አይነት አስተያየት ነው ለሀገሩ ኢትዮጵያ የሚኖረው? እንደዚህ እያደረጋችሁ ያላችሁ ደግሞ የኢትዮጵያ ባለስልጣን ተብዬዎች ናቸው። ይህን ነገር አይተንም አናቅም፣ ሰምተንም አናቅም። ሊቢያ ላይ ስንቱ እየተሰቃየ ነው። ሱዳን ላይ ስንቱ እየተሰቃየ ነው። እነዚህ ወገን ናቸው። ፓስፖርት አልሰጥም በማለቱ የወያኔ መንግስት ፓስፖርት ስላልሰጣቸው ተሰዶ እንዲወጡ፣ እንደ ቅጠል እንዲረግፉ አመቻችቶ አመቻችቶ ነው በወታደር አጅቦ ከሀገር ያወጣል። ስንወጣ ማንም ሰው አይዘንም፣ ግን ስንገባ ይኸው እንዲህ ተሰቃይተን የሰው ሀገር ላይ የመሆን ነው። እነዚህ ሳውዲ አረቢያ ውስጥ ታስሮ ያሉትን ወገኖቻችን እኛ ከማንም እርዳታ አንፈልግም። መንገድ ይከፈትልን፣ ይመቻችልን። እኛ አዋተን ወንድሞቻችንን እናስገባለን ወደ ሀገር። ጥያቄያችን አንድና አንድ ነው። መንገድ ይከፈትልን፣ ፍቃድ ያግኙ። እኛ በኤምባሲ በኩልም በሌላ በኩልም ሳንቲም አዋተን አንድ ሰው አንድ ሰው ማስገባት አያቅተውም። አይ እኔ freedom ያለበት ሀገር ውስጥ ነው ያለሁት፣ እነሱ ጉዳያቸው ነው ማለት የለብንም። እና አመሰግናለሁ። ሁላችሁም ይህን ቪዲዮ share share አድርጉ። ሁላችሁም በቻላችሁበት መጠን በቲክቶክ የሚሆን ባላችሁ ሚዲያ ለወንድሞቻችሁ ድምፅ እንድትሆኑ በአክብሮት ጠይቃለሁ። አመሰግናለሁ።